ዳግም አይጥለንም፣ አይቶናልና መቼም አይረሳንም። ምሕረት የሌለው ታማኝ ቅዱስ ጌታ ከእኛ ጋራ ነው ሁሌም ጠዋት ማታ።
ወዶናልና ዳግም አይጠላንም፣ አይቶናልና መቼም አይረሳንም። ወረት የሌለው ታማኝ ቅዱስ ጌታ ከእኛ ጋራ ነው ሁሌም ጠዋት ማታ።
ወዶናልና።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የማምላክ የወላዲት አምላክ የአስራት የበኩራት የአደራ ቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እንደምንሰነበታችሁ። እንኳን ለግረም ደብረ ሊዳ ለሰማዕቱ ለቅዱስ ጊዮርጊስ ልጆች ነን የበረከት ስራ ማህበር ለአራተኛ ዓመት የምስረታ ክብረ በዓል በሰላም አደረሳችሁ አደረሰን። እነሆ በዓሉን ምክንያት በማድረግ ከግረም ደብረ ሊዳ ከሰማዕቱ ከቅዱስ ጊዮርጊስ ልጆች ነን ከበረከት ስራ ማህበር ከኪነ ጥበብ ክፍል በ2013 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ ከእውነተኛዋ መንገድ አትውጡ የተሰኘ መንፈሳዊ ድራማ ነው። እነሆ ከእውነተኛዋ መንገድ አትውጡ መንፈሳዊ ድራማ ክፍል 2። አዘጋጅና አቀናባሪ ወለተ ማርያም፣ ተዋናያን ናርዶስ እንደ እናት ፈንታዬ፣ ሰላማዊት እንደ መቅደስ፣ ብርቱካን እንደ ጸጋነሽ በመሆን ነው። ከእውነተኛዋ መንገድ አትውጡ መንፈሳዊ ድራማ ክፍል 2 እነሆ። በጥሞና ትከታተሉን ዘንድ በትህትና እንጠይቃለን። እሺ፣ ምንም አልቆይም፣ አታስቢ። የምነግርሽ የአንድ ቅዱስ አባትና ስለ አንዲት ቅድስት እናት ታሪክ ነው። ታሪኩ እንዲህ ነው። የቅዱሱ ስም አባ መርትያኖስ ይባላል። ይህ ቅዱስ አባት በሕፃንነቱ መንኩሶ ለ67 ዓመት በፍጹም ተጋድሎ የኖረ ሲሆን ይህ ገድል ትሩፋቱ በሁሉ ዘንድ ተሰማ። አንዲት በዝሙት ስራዋ እጅግ የምትታወቅ ሴት ዘንድ ወሬው ደረሰ። ከዛም አብረዋት ያሉት ጓደኞቿን እርሱ እኮ የሴት ፊት ስላላየ ነው እንጂ በፍትወት ይወድቃል፣ ከክብሩም ይዋረዳል አለቻቸው። ባልንጀሮቿም የለም በፍጹም አያደርገውም አሏት። እሷም እኔ በዝሙት ከጣልኩት ምን ትሰጡኛላችሁ አለቻቸው። ብር እንሰጥሻለን አሏት። በዚህ ተወራርደው ሄደች። ሽቶ ተቀባብታ አምራ ተውባ ሄደች። እስኪመሽ ከገዳሙ አቅራቢያ ቆይታ በሩን አንኳኳች። የመሸብኝ እንግዳ ነኝ አሳድረን ትለዋለች። የቅዱሱ አባት ነፍሱ ተጨነቀች። ባስገባት የዝሙት ጦር ይነሳብኛል፣ ብተዋት እንግዳ ሁኜ መጥቼ መቼ ተቀበላችሁኝ ብሎ ይፈርድብኛል፣ ደግሞም አውሬ ይበላታል ብሎ አሰበ። ባስገባት ይሻለኛል ብሎ አስገባት። የተቀባችው ሽቶ ዝሙት የሚቀሰቅስ ነው። ቀረበችው። አባቴ በዚህ ማንም አያየንም፣ አብረን እንተኛ አለችው። እሳት እያነደደ ነበርና እሺ ምን ችግር አለው? እዚህ እሳት ላይ ምንጣፍሽን አንጥፊና እንተኛለን አላት። አንድም እግሩን ወደ እሳቱ ማገደው። ደነገጠች። ምንድነው አባቴ አለችው። ይህ ያስደነቅሻልን? የገሃነም እሳትን ታዲያ እንዴት ልትችይው ነው ባላት ጊዜ ልቧ ተነክቶ ኃጢአቷን አስባ እግሩ ስር ወድቃ ይቅር በለኝ አለችው። እርሱም ሌሊቱን ሙሉ ሲያስተምራት አደረ። ሲነጋ አልተመለሰችም። አመንኩሰኝ፣ ከዚህ በኋላ ወደ ዓለም አልመለስም አለችው። አመነኮሳት። ከደናግል ገዳም ወስዶ ለመምኔቷ አደራ ሰጣት። ይህች እናት ከብቃቷ የተነሳ የመፈወስ ሀብት ተሰጣት። ብዙ በሽተኞችን ወደ እርሷ እየመጡ ይፈወሱ ነበር። አባ መርቲያኖስ ግን ድጋሚ ሌላ ሴት መጥታ እንዳትፈትነው ሰው የማይደርስበት ከባህር መካከል ባለች ደሴት ብቻውን መኖር ጀመረ።
ከብዙ ዘመን በኋላ መርከብ ተሰብሮ ብዙዎች ሲሞቱ አንዲት ሴት በመርከቡ ስባሪ ተጣብቃ እርሱ ካለበት ደሴት ደረሰች። ባያት ጊዜ ደነገጠ፣ አደነቀም። ከእርሷ ጋር በአንድነት ስለመኖሩም አዘነ። የምትበላውን ሰጥቷት የምትለብሰውን አዘጋጅቶላት ሲያበቃ ተወርውሮ ወደ ባህሩ ገባ። አሳንበሪም ተሸክሞ ወደ የብስ አደረሰው። ከዚህ በኋላ በአንድ ቦታ ላለመቀመጥ ወስኖ በ108 አገሮች የሚገኙ ታላላቅ ገዳሞችን ዞረ። በመጨረሻም ግንቦት 21 ቀን በክብር አረፈ። እህቴ በጣም ይቅርታ በዛሁብሽ መሰል። አሁን መሄድና አለመሄድሽን የምትወስኚው አንቺ ነሽ። እህቴ ግን ከዚህ ታሪክ የተረዳሽው ነገር ካለሽ ለመሄድ ካሰብሽው ቦታ እንደማትሄጂ እርግጠኛ ነኝ።
ወይኔ ጉዴ! አይ እህቴ በፍጹም እግሬን አላነሳም፣ ቀርቻለሁ። ታውቂያለሽ፣ የሆነ ነገር ተሰማኝ፣ የሆነ የጥፋተኝነት ስሜት። በቃ እንዳለ ታሪኩ ላይ ያለችው ሴት እኔ የሆንኩ ያህል ነው የተሰማኝ። ወይኔ ጉዴ! ምንድን ነው ያደረግኩት እህቴ? እኔ ኃጢአተኛ ነኝ። ወይኔ አምላኬ!
ምን? እኔ አላምንም። ወይኔ አምላኬ፣ ላንተ ምን ይሳንሃል? እህቴ ልቦናዋን ስለከፈትክላት አመሰግንሃለሁ። እህቴ ከምርሽ ነው ግን? ማለቴ እንዴት እንደዚህ በቀላሉና በፍጥነት ልትለወጭ ቻልሽ? ይገርማል። ጌታ ሆይ ምን ይሳንሃል? የኔ ውድ እህት አይዞሽ፣ ምንም አላደረግሽውም። ያደረግሽው ነገር እንኳ ቢኖር እሱ የኋላ ታሪክ ነው። እግዚአብሔር ደግሞ ከጥፋት የተመለሰውን ንጹሑን አዲሱን ልብስሽን እንጂ ያለፈው ኃጢአትሽን የሚያስብ አምላክ አይደለም። እሺ ጸጋነሽዬ።
እውነትሽን ነው እህቴ፣ ይቅር ይለኛል። ግን እኔ እኮ ብዙ በድዬዋለሁ እና ከዚህ በኋላ ምን ማድረግ ነው ያለብኝ? እባክሽ እህቴ ንገሪኝ።
በደንብ ነዋ ይቅር የምልሽ የኔ ውድ እህት። ይኸውልሽ ከዚህ በኋላማ የምታደርጊው ንስሐ አባት ትይዥና ከዛ በንስሐ አባትሽ አማካኝነት ኃጢአትሽን ሁሉ ለእግዚአብሔር ተናዘሽ ከእግዚአብሔር ዘንድ ይቅርታ ታገኛለሽ። ከዛ በኋላ የበፊት መጥፎ ድርጊትሽን ትተይና ወደፊት በመንፈሳዊ ሕይወትሽ ጠንክረሽ መጓዝ ነው። እሺ እህቴ።
እሺ እህቴ፣ ግን እንዴት ነው ንስሐ አባት የሚይዘው? በዛ ላይ ለዚህ ነገር መጀመሪያ ጊዜ ስለሆነ አባቶችን ለማናገር እፈራለሁ።
ለእሱ ምንም አታስቢ። አባ ጋር እኔ እህትሽ ነኝ የምወስድሽ እና እኔ አናግርልሻለሁ። ከአንቺ የሚጠበቀው ከልብሽ ተጸጽተሽ ምንም ሳታስቀሪ ኃጢአቶችሽን መናዘዝ ብቻ ነው። እሺ አይዞሽልኝ።
እሺ እህቴ፣ እንደዛ ከሆነ ደስ ይለኛል። አሁን በር እየተንኳኳ ነው መሰል፣ በሩን ልክፈት። ቆይ መጣሁ እህቴ።
በጣም ጥሩ። በቃ በዚሁ ተስማምተናል። እሺ ክፈችው፣ እናታችን ትሆናለች።
እሺ እህቴ መቅደስ፣ ቆይ በሩን ልክፈት። እሺ መጣን። እናቴ እንዴት ዋልሽልን? እንኳን ደህና መጣሽልን። ግቢ።
እንኳን ደህና ቆያችሁኝ። እንዴት ዋላችሁ ልጆች? ምን ነው ልጄ አልቅሰሽ ቆየ እንዴ? ፊትሽ ተቀየረብኝ። የኔ ልጅ ምን ሆነሽ ነው ደግሞ? ወይንስ ይሄ የተቀባሽው አመድ ፊትሽን አበላሽቶሽ ነው ልጄ?
ደህና ነን እናቴ። አይ ደህና ነኝ። አንቺስ ደህና መጣሽ እናቴ?
አዎ ደህና መጥቻለሁ። ውይ ደግዬ፣ ዋናው ደህና መሆንሽ ነው። እህትሽስ ወዴት ሄዳ ነው ልጄ?
አለሁ እማዬ፣ እንዴት ዋልሽ? እንኳን በሰላም ተመለስሽልን። በይኔ ተቀመጭ፣ ቡናውን ጠጭና ከዛ በኋላ ደስ የሚል ነገር እነግርሻለሁ።
እሰይ የኔ ልጅ ጎሽ፣ እንዲህ ነው ልጅ ማለት። እዛዲያ ምንድን ነው የምትነግሪኝ የኔ ልጅ? ምን ተገኘ?
በመጀመሪያ ምግብ ላቅርብና ከዛ ቡና ከጠጣሽ በኋላ እነግርሻለሁ። ቆይ መጣሁ፣ ምሳ ላቅርብ።
አንቺ መቅደሴ ምን የመሰለ ምስር ወጥ ነው የሰራሽው? እሰይ የኔ ክንክና ጎሽ፣ እግዚአብሔር ያሳድግሽ። በሉ አሁን የምትነግሩኝን ነገር ንገሩኝ።
አሜን እማዬ። እሺ ልንገርሽ፣ ምን መሰለሽ፣ እንደምታውቂው እህቴ ጸጋነሽ የምትለብሰው ልብስ፣ የምትቀጥለው አርቲ ጸጉርና የምትቀባባው በአጠቃላይ artificial ነገሮችንና ከሃይማኖታዊ ስርዓት የወጡ ነገሮችን ትጠቀም እንደነበር ታውቂያለሽ። እና ግን ጊዜው ሲደርስ እግዚአብሔር የሚሳነው ነገር ስለሌለ በአንድ ቅዱስ አባትና በአንዲት ቅድስት እናት ታሪክ የበፊት ሕይወቷ ባንዴ እንደተቀየረች በንስሐ ከእግዚአብሔር ጋር ልትታረቅ እንደወሰነች ነው እነግርሻለሁ ያልኩት።
ከምርሽ ነው የኔ ልጅ? ተመስገን ተመስገን፣ እንዴት ደስ ይላል። አንቺ ጸጋዬ ነይልኝ እስኪ ልሳምሽ። ለካ ስታለቅሽብኝ የቆየው ወደ ልብ ስትመለሽ አምላክሽን የበደልሽውን ነገር አስበሽ ነው። እኔን በይ ነይልኝ የኔ ልጅ። እንኳንም ትትዋረግሽው ያን የማይረባ ነገር። እሰይ በይ አይዞሽ ልጄ።
አዎ እናቴ፣ እህቴ እውነቷን ነው። እና ደግሞ ያለቀስኩትም ልክ እንዳልሽው አምላኬን ምን ያክል እንደበደልኩት የታወቀኝ ታሪኩን ከሰማ በኋላ ስለሆነ ነው። ለዛ ነው ያለቀስኩት። በቃ ከዚህ በኋላ ሁሉንም ነገር በእሳት አቃጥዬ ንስሐ ገብቼ ልክ እንደ እህቴ መንፈሳዊ ትምህርት ነው የምማረው። እሺ እናቴ።
እሰይ የኔ ልጅ ጥሩ አድርገሻል ልጄ። ለሱ ምን ይሳነዋል? በይ አይዞሽ በርችልኝ ልጄ። አሁን ደግሞ ፈቃዳችሁ ተሆነ ስመጣ በመንገዱ ሰዎቹ ሲያወጉ የሰማሁት ነገር አልገባኝ ያለ ነገር ስላለ መቅደስዬ አስረጅኝማ ልጄ።
እሺ እማዬ፣ ችግር የለውም ጠይቂኝ። ምንድን ነው አልገባሽ አለው እማዬ? ውድና የተከበራችሁ የመርሃ ግብራችን ተከታታዮች በሙሉ እስካሁን ስትከታተሉት የነበረው ከግረም ደብረ ሊዳ ከሰማዕቱ ከቅዱስ ጊዮርጊስ ልጆች ነን ከበረከት ስራ ማህበር ከኪነ ጥበብ ክፍል በ2013 ዓመተ ምህረት ተዘጋጅቶ ወደ እናንተ የቀረበላችሁን ከእውነተኛዋ መንገድ አትውጡ የተሰኘ መንፈሳዊ ድራማ ክፍል 2 ነበር። ከእውነተኛዋ መንገድ አትውጡ መንፈሳዊ ድራማ ክፍል 2 እነሆ ተፈጸመ። በክፍል 3 እስከምንገናኝ እስከዛው መልካም ቆይታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለም ዓለም አሜን። ይቆየን።
ወዶናልና ዳግም